ሞትን በህልም ማየት። ከሞት ጋር የተያያዙ ህልሞች በጣም በብዛት ከሚታዩ ህልሞች ውስጥ የሚካተቱ ናቸው። ፍቺዎቻቸውም ደግሞ እንደየሁኔታው የተለያየ ሆኖ እናገኘዋለን። ይህም ማለት ቤተሰብ፣ ዘመድ፣ ጓደኛ ወይም ፍቅረኛ ሲሞት ስናይ እንዳየነው ህልም የተለያዩ ፍቺዎች ይኖሩታል። በዛሬውም ቪዲዮ ይህንን የምናይ ይሆናል። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እንደተለመደው በዛሬው የህልም ፍቺያችን ከሞት ጋር የተያያዙ የህልም ፍቺዎችን ከሃይማኖትና ከሳይኮሎጂ አንጻር ምን ይመስላሉ የሚለውን በዚህ ቪዲዮ የምናይ ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑን ስንል በአክብሮት እየጠየቅን ቪዲዮን ከወደዳችሁት like እንዲሁም ደግሞ እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ እንድታስቀምጡልን ስንል በአክብሮት እንጠይቃለን። በአጠቃላይ ስናየው የሞት ፍቺ በህይወታችን የሚመጣ ለውጥ መኖሩን የሚያመላክት ነው። እንዳየነው ህልም ለውጡ መጥፎም ጥሩም ሊሆን ይችላል። አንድ ሰው ራሱ ሲሞት በህልሙ ከተመለከተ፣ ሰው ራሱ በህልሙ ሲሞት ከተመለከተ መጥፎም ጥሩም ጎን ሊኖረው ይችላል። ለምሳሌም መጥፎ ጎኑ ከባድ ውድቀትን ሊጠቁም ይችላል። በጥሩ ጎን ደግሞ በህይወቱ መሰረታዊ የሆነ ለውጥ ወይም ሽግግር እንደሚኖር የሚያመላክት ነው። ይህ መሰረታዊ የሆነ ለውጥ ሽግግር ከነበረበት ሁኔታ ሲለወጥ የነበረው ነገር ነው የሚሞተው ማለት ነው። አንድ ሰው ሰዎችን እያገዘ እያለ ሲሞት በህልሙ ከተመለከተ ይህ ሰው በእውኑ ህይወቱ ላይ እንደገና ቆም ብሎ ማሰብ እንዳለበት፣ ሌሎቹን ማገዙ መልካም ሆኖ እንዳለ ራሱንም መጠበቅና መንከባከብ እንዳለበት የሚያነቃ ማለትም የሚያስጠነቅቅ ህልም ነው። አንዳንድ ጊዜ የሚያውቋቸው ሰዎች ሲሞቱ በህልም ከተመለከቱ ይህ ማለት እነዛ የሚሞቱት ሰዎች ያላቸው ባህሪና ከእነሱ የወረስናቸው ባህሪዎች እነዛ ባህሪዎች እየተለወጡ ወይንም በእኛ ውስጥ እየሞቱ እንዳለ የሚያመላክት ነው። በሌላ በኩል ሕፃን ሲሞት መመልከት የተለያዩ አይነት ትርጉሞች አሉት። ከነዚህም መካከል ተስፋ ያለው ነገር ማለትም በስራም በህይወትም በብዙ ነገር ያድጋል ተብሎ የሚታሰብ ነገር ላይ ኪሳራ መድረሱን የሚያመላክት ነው። ይህ ህልም በሌላ በኩል መልካም ፍቺ አለው። ይህ ማለት እያደገ የመጣ ችግርን መፍትሄ ላይ መድረስን የሚያመላክት ነው።